ሰላም ውድ ዩቲዩብ ተከታዮች፣ በዛሬው ቪዲዮ እንዴት አድርገን ዋይፋያችን ላይ ብዙ የሚጠቀም ሰው ካለ እንዴት አድርገን block እንደምናደርግ ወይም ደግሞ የሚጠቀመውን ሰው እንዴት ማውጣት እንደምንችል አሳያችኋለሁ ማለት ነው። ስለዚህ ቀላል step ነው የማሳያችሁ ማለት ነው። በመጀመሪያ ወደ ቪዲዮአችን ከመግባታችን በፊት ወደ ዩቲዩብ ቻናሌ አዲስ የሆናችሁ ካላችሁ subscribe ነክታችሁ ካጠገብ የሚመጣላችሁን የደውል ምልክት all በማድረግ የእኔ ቤተሰብ ይሆናሉ ማለት ነው። ብዙ ለእናንተ ይጠቅማሉ ያልኩት መረጃዎች አሉ። ቪዲዮዎቹን በማየት like በመስጠት እኔን ማበረታታት አለባችሁ ማለት ነው። ስለዚህ ወደ ዛሬው ፕሮግራማችን ቅድም እንደነገርኳችሁ ከሆነ ቀጥታ እንዴት block እንደምታደርጉ አሳያችኋለሁ ማለት ነው። በመጀመሪያ ወደ ስልካችሁም ወደ ኮምፒውተራችሁ web browser ትገባላችሁ ማለት ነው። በመቀጠልም የ router ኣችሁ setting መግቢያ 192.168.1.1 ብላችሁ ጽፋላችሁ። የብዙዎቻችሁ router እንደዚህ ሊሆን ይችላል። ካልሆነም በ router ኣችሁ ጀርባም check ማድረግ ትችላላችሁ። እሱን search ካረጋችሁ በኋላ username እና password ይጠይቃችኋል። ይህንን ካልቀየራችሁት admin admin ስለሆነ admin admin ብላችሁ login ትሉታላችሁ። በመቀጠልም እዚህ ወደ ቀኝ status የምትላለች፣ status የምትለዋን አንዴ በመንካት ወደ ግራ በመሄድ DHCP clients የምትላለች፣ DHCP clients የሚለውን አንዴ ትነኩታላችሁ ማለት ነው። በመቀጠልም ወደ WiFi ያችሁ router connect ያደረጉትን device ኦች ይዘረዘርላችኋል ማለት ነው። እዚህ ጋር refresh ስትሉት ይዘረዘርላችኋል ማለት ነው። በመቀጠልም እኔ block ወይም ማስወጣት የምፈልገው desktop የሚለው ነው። Desktop የሚለውን ጫን ብዬ እነካዋለሁ MAC address ኡን። በመቀጠልም እዚች ጋር ኮፒ ታረጉታላችሁ ማለት ነው MAC address ኡን። እናንተ ስልካችሁን ካወቃችሁትም ሆነ ወይም ደግሞ ስልካችሁ ቤት ውስጥ ያሉትን ስልኮች ዝርዝር እዚህ ጋር ያመጣላችኋል። እኔም በመቀጠል እዚህ ጋር MAC address ኡን copy ካረጋችሁ በኋላ ቀጥታ ወደ advanced ትገባላችሁ። Advanced ላይ ከገባችሁ በኋላ በግራ በኩል parent control የሚለውን ጫን ብላችሁ ትነኩታላችሁ። ከዛም ሶስት አይነት አማራጭ ያመጣላችኋል። እናንተ የምትነኩት online time limit የሚለውን ነው። እሱን ትነኩታላችሁ። በመቀጠል እዚህ ጋር online time limit disable ሆኖ ነው የምታገኙት። Enable ታረጉታላችሁ። በመቀጠልም እዚህ ጋር apply ትሉታላችሁ ማለት ነው። Apply ካላችሁት በኋላ እንደዚህ ያመጣላችኋል ማለት ነው። እዚህ ጋር የምታረጉት እናንተ specific PC የሚለውን MAC address ትሉታላችሁ። ከዛም እዚህ ጋር MAC address ኣችሁን copy ቅድም ያደረጋችሁትን paste ትሉታላችሁ ማለት ነው። እዚህ ጋር እንደምታየው ከሆነ day ይላል። Day ሁል ቀን እንዲሆን ከፈለጋችሁ፣ እንዳይሰራ የምትፈልጉት እሱ ጋር every day ትሉታላችሁ ማለት ነው። ወይም የምትፈልጉትን ቀን እዚህ ጋር ታስገባላችሁ እንዳይሰራለት የምትፈልጉትን። በመቀጠል እዚህ ጋር IP address ኡን MAC address ኡን paste ካረጋችሁ በኋላ add rule ትሉታላችሁ ማለት ነው። Add rule ካላችሁት በኋላ እዚህ ጋር time አላስገባውም ይላል። እዚህ ጋር time የሚለውን 24 hours የሚለውን እነካለሁ ማለት ነው። 24 ሰዓት ሙሉ እንዲጠፋ ማለት ነው። ወይም እናንተ በሰዓት እንዲሰራለት ታደርጋላችሁ። ከዛ add rule ስትሉት እዚህ ጋር add ያደርጋል ማለት ነው። እዚህ ጋር እንደምታየው ከሆነ ይሄ already block ተደርጓል ማለት ነው። በመቀጠል ይሄን ሰውዬ ለማውጣት ከፈለጋችሁ ደግሞ እዚህ ጋር delete all ካላችሁት ብዙ ያረጋችሁትን ብዙ ካረጋችሁ ሁሉንም ያጠፋል ማለት ነው ያቋረጣችሁትን። በመቀጠል ደግሞ ይህን ብቻ ከፈለጋችሁ በኋላ action የሚለውን delete ትሉታላችሁ ማለት ነው። Delete ካልኩት በኋላ እንደምታየው ከሆነ ጠፍቷል። በመቀጠል በቃ እንደዚህ ታደርጋላችሁ። ይሄ online time limit ን disable አድርጋችሁ apply changes ማድረግ ትችላላችሁ ማለት ነው። እዚህ ጋር ይሄን ይመስላል። Block ለማድረግ በጣም ቀላል ነው ማለት ነው። ይህን ቪዲዮ እንደወደዳችሁ ተስፋ አለኝ። ለዚህ ቪዲዮ አዲስ የሆናችሁ ካላችሁ subscribe፣ እንዲሁም ይህን ቪዲዮ ከወደዳችሁት like፣ እንዲሁም በቀጣይ እንዲሰራላችሁ የምትፈልጉትን comment። በቀጣይ ቪዲዮ እስክንገናኝ ቻው።